ኢፋዳ ልብ አንጠልጣይ ድንቅ ታሪክ በፉአድ ሙና የመጨረሻው ክፍል። ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦች እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮን like በማድረግ ይጀምሩ። አዶ ሀቢባ በየመሃሉ እየተሰወረች በድንገት እየተከሰተች ብዙ ቁም ነገሮችን እያስጨበጠችው በርካታ ቀናትን አብረው አሳለፈች። ለስራ ጉዳይ ወደ ሀረር በሄደ ጊዜም አብረው ተጓዘች። ከሀረር ወደ መኖሪያ ከተማው ለመመለስ አንድ ቀን ሲቀረው ወደ አንድ ቤተ ክርስቲያን ይዛው ሄደች። ከቤተ ክርስቲያኑ ቅጥር ግቢ ራቅ ብለው ቆመው አይናቸውን የቤተ ክርስቲያኑ ሕንፃ ላይ ተከሉ። አክረሚ ምን ይታይሃል? ዞር ብሎ ፊቱን አነበበና ወደ ቤተ ክርስቲያኑ ሕንፃ አይኖቹን ወረወረ። ቤተ ክርስቲያኗ። እስኪ በደንብ አስብ። ለጥቂት ቆይታ በመካከላቸው ዝምታ ሰፈነ። አክረም በትልቅ ካሰበ በኋላ ለማለት የፈለገችው ተገለጠለት። አይኑ በእንባ ተሞላ። አየህ፣ አይንህ ከዛሬ አሻግሮ ትላንትን የመመልከት ኃይል ሊኖረው ይገባል። ከዚያም ትናንቱንና ዛሬውን አገናዝቦ ነገውን የሚቀርጽ ጠንካራ ስብዕና ይኖርሃል። ያለበለዚያ የነገሩህን ሁሉ ትቀበላለህ። እና ምን ታየህ? መስጂድ። አዎን፣ በጉልበት የተነጠቁ ነገሮች ተነጥቀው እንዲቀሩ አትፍቀድ። እውነታ በጉልበት ከተዳጠ ስለ እውነት ኃይልህን አንቀሳቅስ። ይህ ህንፃ ትላንት ላይ ብዙ ጀግኖችን የቀረጸ መስጂድ ነበር። በደጋግ እጆች የተገነባ፣ ከዚያም በቀማኛ የተዘረፈ፣ በሌባ የተሰረቀ ነገር ደግሞ መቼም የዘራፊው ስለማይሆን ቀኑ ምንም ያህል ቢቆጥር እንኳ ንብረቱ ለባለቤቱ መመለስ አለበት። ከሀረር ከተመለሱ በኋላም አብረው ባሳለፏቸው ቀናት የነገረችው በርካታ ትምህርቶች፣ የቀደሙ ጥያቄዎቹ መልሶች በአእምሮ እየደጋገሙ ይመላለሳሉ። ከሚያማክራቸው ሴቶችም ሆኑ ወንዶች ጋር ሲወያይ ሕይወታቸውን የሚያድሱ ጠንካራ ትምህርቶችን እየነገረችው ሰብኳቸዋል። በአንዱ ጁምዓ ላይ ለምን ስራ እንደሚሄድ ጠየቀችው። እኛ ጋር የእረፍት ቀናት ቅዳሜና እሁድ ናቸው። ሰንበት ማለት ነው። የሃይማኖት እኩልነት ካለ ለምን ጁምዓና እሁድ አይዘጋም? እኔ እንጃ። ያልጠየቃቸው ብዙ ጥያቄዎች እንዳሉት ገባሁ። አዱ ሀቢባ ለአንድ ሳምንት ከ3 ቀናት አብራው ከቆየች በኋላ የመሰናበቻ ቀን ደረሰ። አልጋው ላይ እግሮቹን ዘርግቶ እንዲተኛ አዘዘችው። አሁን በጥቂት ቅጽበት ውስጥ ከኢማም ጀምሮ ያለውን የእኛን ዘመን ትጎበኛለህ። የእኛ ዘመን ማወቅህ ለትውልድህ ለማስረዳት ይረዳሃል። አክረም ደስ እያለው የምታደርገውን በጉጉት መጠባበቅ ጀመረ። አይኖቹን በእጆቿ አዳብሳ ዘጋቻቸው። ራሱን መደባበስ ጀመረች። ዝግ ያለ ድምፅ ይሰማው ጀመር። አዲያ አዲያ ናት ግን አዱ ናት፣ አዲያ ናት ግን አዱ ናት። ድምፁ ፍጥነቱን እየጨመረ መጣ። አዲያ ናት ግን አዱ ናት፣ አዲያ ናት ግን አዱ ናት። አእምሮ እየተጨነቀ እግሮቹ መፋተግ ጀመሩ። አዲያ ናት ግን አዱ ናት፣ አዲያ ናት ግን አዱ ናት። ራሱን ስቶ ሰውነቱ ኤሌክትሪክ እንደያዘው ሁሉ መንዘፍዘፍ ጀመረ። አዱ ሀቢባ ራሱን እየደባበሰች እስኪመለስ ትጠብቀዋለች። እየተንዘፈዘፈ ለመነሳት ይሞክራል። ደረቱን እየያዘች መኝታው ላይ ታስቀረዋለች። ከጥቂት ደቂቃዎች በኋላ መንቀጥቀጡ ረገብ እያለ የሰውነቱ ሙቀትም ወደ ቀድሞ እየተመለሰ መጣ። አይኖቹን ሲከፍት የአዱ ሀቢባን ፈገግታ ተመለከተ። ልጄ ኡሚ፣ ሁሉንም አየኸው? አንገቱን በአዎንታ ነቀነቀላት። እጆቿን ጉልበቷ ላይ አሳርፋ በስስት ተመለከተችው። አስተያየቷ ልቡን ሰርስሮ ገባ። ምን ነው? ከዛሬ በኋላ በዚህ ዓለም ላይ ተመልሰን የምንገናኝ አይመስለኝም። ልትሄጂ ነው? ሆድ ባሰው። አዎን ልሄድ ነው። አሁን የራሴን መልእክት እነግርሃለሁ። የአባትህንም ደብዳቤ አነብልሃለሁ። መልእክቱን በደንብ አስታውስ። አንተ መልእክቱን አድራሽ ነህ። ሳያስበው ከዓይኖቹ የእንባ ዘለላዎች ፈነጠቁ።
በጣቶቿ እንባውን ጠርጋ ደረቷ ላይ አስጠግታ አቀፈችው። አክረም፣ ትናንትን ያልነበርኩም ነገም ምን ያልኖርም። ዛሬ ላይ መጥቼ የነገርኩህን ያስተማርኩህን ለተፈጠርክበት ማህበረሰብ በሚገባው ቋንቋ አስረዳ። ያንተ ማህበረሰብ በመቻቻል ትራስ ህሊናውን ሊያስተኛ የሚሞክር የምድር ባሪያ ነው። ልፋቱ ሁሉ ከምድር አይዘልም። ቀን ከሌት የሚለፋው ስለሚመገበው ምግብ፣ ስለሚለብሰው ልብስ፣ ስለሚኖርበት ቤት ነው። የተፈጠረው ግን የምድር ሳይሆን የሰማይ ፍጡር ሆኖ ነው። ህይወቱ ሰማያዊ ነው። የሚኖርበት ዓላማ ሰማያዊ ነው። የሚጎርሳት አንዲት ጉርሻ እንኳ ሰማያዊ ምክንያት ሊኖራት ይገባል። ያንተ ዘመን እውነቱን የሚያውቁ ሰዎች ቁጥር እልፍ የሆነበት ግን ደግሞ እውነቱን የሚያሰፍን የመጋፈጥ አቅም ያላቸው ጥቂት ሰዎች ያሉበት ነው። ሰው ሁሉ በመጀመሪያ በነፍሱ ላይ ግንባታ ይጀምር። የበዛው ሰው ነፍሱን በነፍሱ ለማነጽ የሚከብደው ነውና ትንንሽ ህብረቶች በጋራ ነፍሳቸውን ለማጽዳት ይትጉ። ቢያንስ ሰማያዊ ፍጡርነቱን መረዳት የሚችል ማህበረሰብ መገንባት ከቻለ ይህ ትልቅ ጠንካራ መሰረት ይሆናል። በዚህ ጠንካራ መሰረት ላይ የዘመናት ትግል ታላቋን ፍትሃዊዋን የነጻነቷን ምድር ይገነባል። እስልምና ላይ ድንበር ሲታለፍ የአላህ ሃይማኖት የበታች ሲሆን እያያችሁ ዝም አትበሉ፣ ተቆጡ። ምድር ላይ የአላህ ባሮች ሲሰቃዩ እያያችሁ ዝም አትበሉ፣ ተቆጡ። ወንድሞቻችሁ በግፍ ሲጨቆኑ እየተመለከታችሁ መረጋጋት አይኖራችሁ፣ ተቆጡ። ምድር ለቁጦች ታጎበድዳለች። ያለ ሰማዕትነት ዲናችሁን ማስከበር አትችሉም፣ ተቆጡ። ራሳችሁን በዱንያ አትሸንግሉ። አላህ እንዲህ ይላችኋል፣ እናንተ ያመናችሁ ሆይ በአላህ መንገድ ለመታገል ውጡ በተባላችሁ ጊዜ ወደ ምድር የምትወዘፉት ለእናንተ ምን አላችሁ? የቅርቢቷን ሕይወት ከመጨረሻይቱ ይበልጥ ወደዳችሁን? የቅርቢቱም ሕይወት ጥቅም ከመጨረሻይቱ አንጻር ጥቂት እንጂ አይደለም። ለዘመቻ ባትወጡ አላህ አሳማሚን ቅጣት ይቀጣችኋል፣ ከእናንተ ሌላ የሆኑም ህዝቦች ይለውጣል፣ በምንም አትጎዱትም። አላህም በነገሩ ሁሉ ቻይ ነው። ነቢዩም ባትረዱት እነዚያ የካዱት ህዝቦች የሁለት ሰዎች ሁለተኛ ሆኖ ከመካ ባወጡት ጊዜ አላህ በእርግጥ ረድቶታል። ሁለቱም በዋሻው ሳሉ ለጓደኛው አትዘን፣ አላህ ከኛ ጋር ነውና ባለ ጊዜ አላህም መረጋጋትን በእርሱ ላይ አወረደ፣ ባላያችኋቸውም ሰራዊት አበረታው። የእነዚያንም የካዱትን ሰዎች ቃል ዝቅተኛ አደረገ። የአላህም ቃል እርሷ ከፍተኛ ናት። አላህም አሸናፊ ጥበበኛ ነው። ቀላሎችም ከባዶችም ሆናችሁ ዝመቱ፣ በአላህ መንገድ በገንዘቦቻችሁ በነፍሶቻችሁም ታገሉ። ይህ የምታውቁ ብትሆኑ ለእናንተ በጣም የተሻለ ነው። አንተ ይህችን ታላቅ የነጻነት ምድር ግንባታ ፍጻሜ በዓይንህ ለማየት አትታደል ይሆናል፣ ግን የመጀመሪያውን መሰረት ትጥላለህ። ሰዎች የሚያውቁትን ደግመህ ትነግራቸዋለህ። አንተ ስትነግራቸው እንደ አዲስ ይሰሙሃል። የታደሉ ነፍሶች ያስተላለፍከውን ቃል ከመሬት አውርደው ግዙፍ ይሰጡታል። ያንተ ድርሻ ማድረስ ነው። ምድር ላይ አላህን ከመገዛት ውጪ የተፈጠሩበት አንዳችም ዓላማ እንደሌለ መንገር። ከደረቷ ላይ አንስታው በሁለት እጆቿ መዳፎች ጉንጮቹን ይዛ አይኖቹን አይኖቿ ላይ ተከለች። አሁን የኢማም አህመድን አጭር መልእክት እነግርሃለሁ። በጣም አጭር ነው። ቃል በቃል ሸምድደው። አዶ ሀቢባ የቀኝ መዳፏን ጭንቅላቱ ላይ ጭና መልእክቱን ማስተላለፍ ጀመረች። ቢስሚላህ ራሕማን ራሒም ወተርጁነ ሚነላሂ ማ ላ የርጁን፣ የማይከጅሉትንም ከአላህ ትከጅላላችሁ። ከአላህ በስተቀር በእውነት ሊገዙት የሚገባ አምላክ አለመኖሩን እመሰክራለሁ። ሙሐመድም የአላህ መልእክተኛና ባሪያ መሆናቸውን እመሰክራለሁ። ከዚህ በመቀጠል ዘመናትን ተሻግሮ ይህ መልእክቴ እየደረሰህ ከሆነ ለጌታዬ ምስጋና ይገባው። እኔ ሰው ነኝ። የኖርኩትን ግን ለተፈጠርኩት ዓላማ ነበር። አንተ ሰው ነህ።
ነገህን ለመገንባት ዛሬ ላይ መሰረት ትጥላለህ። ለልጆቹ ንገራቸው። ሴቶቹ አዲያቶች ናቸው። በየመንደሩ የአዲያት ህብረትን ይመስርቱ። ከጌታቸው ጋር ያላቸውን ግንኙነት ያጥብቁ። ልጆቻቸውን በሰማያዊ መንገድ ይኮትኩቱ። ወንዶች አህመድይ ናቸው። በየመንደሩ የአህመድይ ህብረቶችን ይመስርቱ። እውነትና ሐሰትን በእኩል ሚዛን ላይ አያስቀምጡ። ሁሌም ለሞት ዝግጁ ይሁኑ። ልጄ አዱ ሀቢባ በእኔ ዘመን ስለነበረው ተሳትፎ ትነግርሃለችና እርሱን ይተግብሩ። አዲያት ያልሆነች ሴት፣ አህመድይ ያልሆነ ወንድ አይኑር። ከወንዶች ከሴቶችና ከልጆችም የሆኑት ደካሞች እነዚያን ጌታችን ሆይ ከዚች ባለቤቶቿ በዳይ ከሆኑባት ከተማ አውጣን፣ ካንተም ዘንድ ለእኛ አሳዳሪን አድርግልን፣ ካንተ ዘንድም ለእኛ ረዳትን አድርግልን የሚሉትን ለማዳን በአላህ መንገድ ላይ የማይታገሉት ለእናንተ ምን አላችሁ? አደራ፣ በአላህ መንገድ ላይ አደራ። እጇን ከጭንቅላቱ ላይ አውርዳ እጆቹን ጨመቀቻቸው፣ ግንባሩን ሳመችው። አዲያትና አህመዲ አለ ከአንዳች ጭንቀት ይሸሽ ይመስል ፊቱን እያኮማተረ። አዎን አዲያትና አህመዲ። አሁ አክረም አለችና ከእይታው ተሰወረች። አዲያትና አህመድይ ጮኸ። እህቱ የመኝታ ክፍሉን በር በእርግዳ ገብታ ተመለከተችው። እማ ተነሳበት መሰለኝ። ሰልሰቢላ እናቷን ልትጠራ ሄደች። አክረም በረጅሙ ተንፍሶ ፈገግ አለ፣ አዱ ሀቢባን እያሰበ። የቀራቂር ከፍታ የደም ሸማ ገልድሟል። ከሳምንት በላይ በበርካታ ስልቶች ታግዞ ሲካሄድ የነበረው የታርማር ጦር እጅ የማሰጠት ዘመቻ በስኬት ተጠናቆ ከቀስት ንድፊያ የተረፈ ወደ 1000 የሚጠጉ የታርማር ጦረኞች በጋሞ እየተመሩ እጃቸውን ሰጠዋል። እጅ መስጠታቸው ግን አልበጃቸውም። የዘመናት የጭቆና ህመሙ ያልመረቀዘበት የገላግላ ጦር ከመቅጽበት ፈጀው። አዲያቶች የምርኮኞቹ መገደል ቢያሳምማቸውም ከገላግላዎች ጋር መቃቃር አልፈለጉምና በርካታዎችን የቀጠፉትን አውሬዎች ግድያ አልተቃወሙም። በደም ከተለወሰው የቀራቂር ተራራ አናት ውስጥ የሚያለቅስ ሕፃን ድምፅ ይሰማል። አዲያ ያስሚን ሕፃኑን አይኗን ካልገለጠችው አዱ ሀቢባ ደረት ላይ አጣብቃ ይዛ ጡቷን እንዲመጥ ታደርጋለች። ካፍታ ቆይታ በኋላ የአዱ ሀቢባ አይኖች ቦግ አሉ። አዱ አዱ! አዲያ ያስሚን አዱ ሀቢባን በስስት እያየች ትጣራለች። አዱ ሀቢባ ደረቷ ላይ ተጣብቆ ጡቷን የሚመጠውን ሕፃን ስታይ ፊቷ በፈገግታ ተዋበ። አዱ ወለድሽ እኮ ወንድ ነው። አደራውን እኮ አደረስኩ። አክረምን አገኘሁት። በዋሻ ውስጥ የነበሩት ሁሉ ፊታቸው በደስታ በራ። ከፊል ጓዶቻቸውን ያጡት ትግል ፍሬ ማፍራቱ አስደስታቸው። በአንድነት አላሁ አክበር ሲሉ ጌታቸውን አላቁ። አዱዬ በጣም አመመሽ አይደል? በጣም ነበር እኮ የተሰቃየሽ። አዲያ ሰዓዳ በስስት እያየች ጠየቀቻት። ማእኔ የምን ስቃይ? አረ ምንም አልተሰማኝም። አዱ ሀቢባ ነገሩ እንግዳ ሆኖባታል። አዲያዎቹ ተያዩና ተሳሳቁ። እንዲያ ካሁን አሁን ሞተች እያሉ ሲጨነቁ እንዳልነበር ህመሙ እንዳልተሰማት ስትነግራቸው ተገረሙ። እና አሁን ብንወጣ መራመድ ትችያለሽ? አዲያ ኢክራም ጠየቀች። ከመደሙ ላይ ተነስታ ሰውነቷን አፍታታች። ከትንሽ የድካም ስሜት ውጪ የከርሞ ጉልበቷ እንዳለ ነበር። ፀሐይዋ እስክታዘቀዝቅ ድረስ በምናባዊ በእውናዊም ዓለም ስለተፈጠሩት ነገሮች ሲጨዋወቱ አረፈዱ። ፀሐይዋ ስታመነታ አዱ ሀቢባ በሶስቱ አዲያዎችና በ40 ታዳጊዎች ታጅባ ነፍሰ ጡር ሆና ከገባችበት ዋሻ የመጠን ስቃይ ሳትቀምስ የወንድ ልጅ እናት ሆና ወጣች። ከ2 ሳምንት በኋላ በኢማም አህመድ መስጂድ ውስጥ የአዲያት መሪዎች ከደላውሳና ባልደረቦቹ ጋር ለተከታታይ ቀናት ሲያደርጉት የነበረውን ውይይት እየቋጩ ነው። እኛ ውሳኔያችን የእናንተ ፍላጎት ሆኗል። ኢፋዳን እንጠብቃለን። ልጆቻችንን፣ ወጣቶቻችንን እኛንም በትምህርት ማዕከላችሁ ታስተምሩናላችሁ። ደላውሳ የባልደረቦቹን ፊት ገርምም አደረገና ቀጠለ።
ሃይማኖትን በተመለከተ በሂደት እያየን የሚበጀንን እንመርጣለን። የአዲያቶች መሪ የኢማም ፈትሁላ ሚስት አዲያ ሱመያ በረጅሙ ተነፈሰችና ከንግግሩ አስከተለች። ሀሳባችንን መቀበላችሁን ወደነዋል። ሆኖም ሃይማኖታችንን የማትቀበሉ ከሆነ ሴቶቻችንን ልንድርላችሁ አንችልም። በተረፈ በአንድነት ኢፋዳ ላይ መኖር እንችላለን። ከእናንተ ውስጥ የፈለገ ሃይማኖታችንን ቢቀበል ሴቶቻችንን ማጨት ይችላል። ደላውሳ ከአዲያ ቀመሪያ ጎን ወደ ተቀመጠችው አዱራቢያ ተመለከተ። እርሷ የሁልጊዜውን ቁጭቴን በቅጽበት ውስጥ ነግራ ከጨቋኝ ባሪያነት ወደ ነጻነት የጌትነት ስታሻግረኝ ገና ያኔ ስለ ነቢያችሁ የእኩልነት አስተምህሮ ስትሰብከኝ ልቤ ለእስልምና አጋድሏል። እኔ በእናንተ ሃይማኖት ላይ ነኝ። ጊዜ እንድንወስድ የፈለግኩት ሌሎቹ የጦሬ አባላት በደቦ ሳይሆን ተረድተውት እንዲገቡ በማሰብ ነው። ይልቅ አሁን እሷን ለእኔ ዳሩልኝ ብሎ ሳቀ። አዶ ሀቢባ ጣልቃ ገባች። የሃይማኖትና የትዳር ጉዳይ ከ4 ወራት በኋላ ወደ ተግባር የሚገባ ስለሆነ የሚያስቸኩል አይደለም። እስከዚያኛው እኛ ሃይማኖትን ለጦሩ በመስበክ ኃላፊነታችንን እንወጣለን። እናንተ ደግሞ የፈረሰውን በመገንባት ኢፋዳን ኢፋዳ ማድረጉ ላይ አግዙን። ለምንድን ነው 4 ወር የምንቆየው? ደላውሳ በአግራሞት ጠየቀ። አሁን አንተ የጠየከን አዱራቢያን ነው። ፈቃደኛ ከሆነች አንተም ሃይማኖታችንን ስለምትቀበል አሁን ልንድርልህ እንችላለን። ምክንያቱም ከዚህ በፊት አላገባችም። አብዛኞቻችን ግን በጦርነቱ ባሎቻችን የተሰውልን ነን። ስለዚህ በሃይማኖታችን መሰረት ከተሰውበት ጊዜ አንስቶ ለ4 ወራት ከ10 ቀናት መጠባበቅ ይኖርብናል። ጥሩ፣ ይህ ያስማማናል አለና በእጁ ለወታደሩ ምልክት ሰጠው። ወታደሩ ወደ ውጭ ወጥቶ አንድ ደንደን ያለ ምቾት ያወዛው ፊቱ የተኮማተረ ግለሰብ ይዞ ገባ። በቀስት ተነድፎ የተጣለው የኢፋዳ ውድመት አለቃ የታርማሩ ንጉስ ንጉስ ቀሞላ ነበር። ደላውሳ የቀሞላን መምጣት ተመልክቶ በዚህ ሰውዬ ላይ የተላለፈውን የሞት ፍርድ ከማስፈጸሜ በፊት የምትጠይቁት ነገር ካለ ብዬ ነው አለ። አዲያ ኢክራም የኢፋዳ ትምህርት ማዕከል ኃላፊ ከተቀመጡበት ተነስተው ወደ ቀሞላ ተጠጉ። እስኪ ንገረን፣ ማንም የማይበግረውን ጦራችንን እንዴት አሸነፍከው? ወንዶቻችንን እንዴት ሊያስቆሙ ከበዳቸው? ቀሞላ ሳቅ እንደማለት አለና መናገር ጀመረ። ከረጅም ጊዜያት በፊት የኢፋዳ ታላቁ የዘመናት እቅድ ሲዘረፍ በጦርነቱ ውስጥ ከተሳተፉት ከፍተኛ የጦር መሪዎች መካከል አንዱ አባቴ ነበር። ይህን መጽሐፍ በወቅቱ ወታደሮቹ ሲወስዱት ያለውን ዋጋ ተረድቶ አልነበረም። አባቴ ግን በእውቀት አሉ ከሚባሉት መካከል ስለነበር መጽሐፉን አንብቦ ያለውን ዋጋ ተረዳ። ወደ ቤት ይዞት መጡም ሁሌም ያነብልኝ ነበር። አንተ ስታድግ እነሱ እንዲህ ስለሚያደርጉ እንዲህ አድርግ እያለ ይመክረኝ ነበር። የእናንተ ንጉሥ መጽሐፉን ለማስመለስ ጦርነት በከፈተበት ወቅት በእኛ በኩል ንጉሥ የነበረው አጎቴ መጽሐፉ ካለ ተፈልጎ እንዲመለስ አዞ ነበር። አባቴ ግን ነገሩን እንደሚያውቀው ሆኖ አሳለፈው። በጦርነቱ ብንሸነፍም መጽሐፉን ማግኘት አልቻላችሁም። ከብዙ ጊዜያት በኋላ አባቴ በእኛው እጅ ስለሞተ ያወረሰኝ መጽሐፍ በጥልቀት ለዓመታት ተመራመርኩበት። ድክመቶቻችሁን አወቅኩበት። በሁሉም እርምጃዬ ላይ የእናንተ ምላሽ ምን እንደሆነ አውቅ ስለነበረ ቀድሜ ጥቃቶችን ለመመልከት ቻልኩ። እንደ ኢማም አህመድ ትልቁን ግዛት እንደምመራ አልም ነበር። ሆኖም አልተሳካም። አባቴ ስለ እናንተ እንጂ ስለ እኛ አልነገረኝም ነበር። እንደዚህ ያሉ ርካሽ የርካሽ ልጆች ሊገዱ ይችላሉ አላለኝም ነበር። እናም ተሸነፍኩ። በኢፋዳ ላይ ይህንን ያህል ውድመት ያደረሰ የለም። ታሪክ መቼም አይረሳኝም። መቼም። አሁን ብትገድሉኝ እንኳ ድሉ የኔ ነው። የአባቴን ምኞት አሳክቻለሁ። ተንከትክቶ ሳቀ። ደላውሳ እስኪቀጥል አልታገሰውም። ለወታደሮች ወስደው እንዲገድሉት ትእዛዝ ሰጠ። የብዙ ሀገራት ቤቶች ወንድ አልባ መሆን ምክንያት የምሁራን አዲያቶች መሰየፍ ሰበብ ተራ ብሎ በሚያስባቸው ገላግላዎች እጅ ተሰየፈ። በወራት ውስጥ የገላግላ ጦር ሙሉ ለሙሉ ከኢፋዳ አዲያቶች ጋር ማበሩን የተረዱት የነምሩክ አለቃዎች ከአርካይ ሳድላና ጀብጀብ የተራረፉ ጥቂት ወታደሮች ሆነው ለአዲሲቷ ኢፋዳ መሪ ለደላውሳ የይቅርታ ስጦታዎችን ላኩ።
የታርማርን እብሪት ተቀብለው ኢፋዳን ለማጥፋት ከተሳተፉ ሀገሮች መካከል በጥቅሉ በሕይወት የቀረው ጦረኛ ከ20,000 አይዘልም። የነምሩክ ጦር በአዝበን ከደረሰበት የጠነከረ ውድመት ሳያገግም ሌላ ጦርነት ውስጥ ገብቶ መዳከርን አልመረጠም። በመሆኑም በኢፋዳ ሀገር መንግስት ላይ ለደረሰው ጉዳት ካሳ ይሆን ዘንድ ለ20 ዓመታት ታርማርና አጋሮቿ ግብር እንዲከፍሉ የሚያስገድድ ሉዓላዊነታቸውን የሚጋፋ ስምምነት እያነቃቸውም ቢሆን ያለማንገራገር ተቀበሉ። ደላውሳ የነምሩክና አጋሮቿን ተወካዮች ውል አስፈርሞ ሲያበቃ ፈገግ አለና ለጸብ ሲሆን ታርማርን፣ ለእርቅ ሲሆን ነምሩክን አለቃ አደረጋችሁ አይደል? እንግዲህ ነምሩኮች ከታርማር ብትማሩ መልካም ነው። ይህን ውል ያሰፈራችሁ እንደሆነ መጀመሪያ ወና የሚሆነው የእናንተ ቤት መሆኑን እወቁ። አሁን የታርማር ጎዳናዎች ላይ ሴትና ሕፃናት እንጂ ሌላ ይታያችኋል? የለም። ልክ እንደዚያው የእናንተ ወና እንዳይሆን ተጠንቀቁ አለ። አዲያ ሱመያ አስከተሉ። ከእናንተ ውስጥ ሃይማኖታችንን መቀበል የሚወድ ቢሆን የኢፋዳ አካል መሆን ይችላል። በእኛና በእርሱ መካከል ልዩነትም አይኖርም። ደላውሳ የሚቁለጨለጩትን የልኡካን አባላት ተመልክቶ መሄድ እንደሚችሉ በእጁ ጠቆማቸው። በህብረ ዜማ የተሞላው የኢፋዳ ቀጠና ከ5 ወራት በፊት ታሪክ መዝግቦት የማያውቅ ከባድ ውድመት ደርሶበት ነበር ቢባል ለሰሚ አያሳምንም። በየሀገሪቱ ውድመት የደረሰባቸውን ትምህርት ማዕከላትና መስጅዶች፣ የገበያ ማዕከላትና መኖሪያ ቤቶችን በዚህ አጭር ጊዜ ውስጥ መጠገን ገላግላዎች ተአምረኛ መሆናቸውን ያስመሰከሩበት ክንውን ነበር። ዛሬ በኑረል ሁዳ ሜዳ ላይ የአዲያቶች የሰርግ ግጥም ጎልቶ ይሰማል። ገላግላና አዲያቶች በአንድ እየተጣመሩ በትዳር እየተጋመዱ ከሰርጉክ፣ ከሱልሃድ፣ ከከራኬርና ከአዝበን የመጡ እንስቶች ቀልባቸው ካልጣለው ገላግላ ጋር በተቋቋመው የትዳር ስብስብ አማካኝነት ስለ ቀጣዩ የኢፋዳ ህልውና ሲሉ እየተጋቡ ነው። አዶ ሀቢባ ከፍ ተደርጎ ከተሰራው ሰገነት ላይ ቆማ ንግግሯን ማሰማት ጀመረች። ዛሬ በአላህ ፍቃድ ከ30,000 በላይ የሚሆኑ ጥንዶችን ሞሽረናል። ባለፉት 5 ወራት ውስጥ መሰረታዊ የእስልምና ትምህርቶችን ከኢፋዳ ግንባታ ጎን ለጎን ለቀሰሙት ወንዶቻችን ይህንን እንደ ምርቃት ይቆጠርልን። ታዳሚው በአንድነት ሳቀ። ዛሬ ስናጣምራችሁ ኢፋዳን አደራ እየሰጠናችሁ ነው። ዛሬ ከተሞሸሩት አዲያቶች ውስጥ በሃይማኖታዊ ሕግጋት ዙሪያ ከትምህርት ማዕከል ያልተመረቀች አንዲትም እንስት የለችም። ባሎቻችሁን በእውቀት የመኮትኮት አደራው መጀመሪያ የእናንተ ነው። ከዚያ በመቀጠል በምትሄዱበት የኢፋዳ ግዛት ውስጥ ባሉ ትምህርት ማዕከላት ለአዲሶቹ አህመድዮች የተዘጋጀ ትምህርት ስላለ ይከታተላሉ። በ2 ዓመታት ውስጥ የዛሬዎቹ ሙሽራዎችንም ሆኑ ሚስቶቻቸውንም ቀድሞ ከነበሩት አምጥተው ባሳለፍነው ወር ጋብቻቸውን በሃይማኖታቸው ስርዓት መሰረት ያደሱ አህመድዮች እንዲሁም እንደኔ ጋብቻውን ለጊዜው ያልመረጡ ወንዶችም ጭምር በሁሉም መስክ የተደራጀ እውቀት እንዲኖራቸው ይደረጋል። ሴቶቹ በእልልታ ወንዶቹ በተክቢራ ድጋፋቸውን ገለጹ። ከዛሬ ጀምሮ ገላግላ የሚባል ስም ተቀባይነት የለውም። ወንዶቻችን አህመድዮች ናቸው፣ ሴቶቻችን አዲያቶች ናቸው። እልልታው ጦፏል። ዛሬ የተሳሰርነው በክብር ሰማዕትነት ደም ነው። ኢፋዳን ዳግም ኢፋዳ አድርገን ደማቸው ከንቱ እንደማይሆን እናሳያቸዋለን። ንግግሯ ለራሷ ሚዛን አልደፋላት። ኢፋዳ መልሳ የቀድሟን ለመሆን እንደማትችል ታውቃለች። በ170 ዓመታት ያልተቋረጠ ጥረት የደረሱ ብስሎች በድንገተኛ አንበጣ እንኩቶ ከሆኑ በኋላ እነሱን የሚተካ ትውልድ መመስረት የሩቅ ጉዳይ መሆኑን ታውቃለች። ግን እስክንሞት እንጣር፣ ግን እስክንሞት እንልፋ እያለች ውስጧን ትሸነግላለች። አክረምን ከሙሽሮቹ መሃል ለመጀመሪያ ጊዜ ስታገኘው የለበሰውን ቲሸርት እንደለበሰ ያየችው መሰላት። ፈገግ እያለ ሲንጎማለል አየችው፣ ወይም ያየችው መሰላት። የኢፋዳ ታላቅነት ዳግም የሚሰራው መሰረቱ ከመሬት ላይ የሚጣለው በእኔ እጅ ነው እያላት ሲንጎማለል ሲስቅ ያየችው መሰላት። ከአክረም ጎን ሀቢብን ስትመለከተው ተደናገጠች። አክረምና ሀቢብ ሁለት እጃቸውን አያይዘው ፊት ለፊት እየተያዩ በድል መንፈስ እጆቻቸውን ከፍ ሲያደርጉ አይታ ተደሰተች። የደስታ ሳግ እያነቃት አላሁ አክበር ስትል ጮኸች። ሜዳው ላይ የተሰበሰበው የሰው ጎርፍ ተከትሏት ተክቢራውን አቀለጠው። ከሰገነቱ ላይ ወርዳ ልጇን ከፊርዶስ ተቀበለቻት። ጉንጯን ሳመችውና አባትህ እንደሚወድህ እንድነግርህ አደራ ብሎኛል። ያንተ አባት ጀግናው ቀስተኛ አሁ እስማኤል ይወድሃል አለች። ሰገነቱ ላይ የኢፋዳ ጊዜያዊ መጅልሰል ኢማም አስሐበ ሹራ የሆኑት አዲያ ቀመርያ ወጠው የኢፋዳ ሁለንተናዊ ልማት አሚር የሆነችውን አዶ ሀቢባን እያመሰገኑ ነበር። አዶ ሀቢባ በሙሽራዎቹ መካከል እያቆራረጠች ወደ መጨረሻው መጓዝ ጀመረች። አዶ ራቢያ ከደላውሳ ጋር ቆማ በፈገግታ እጇን አውለበለበችላት። ደላውሳ እንደ አብዛኞቹ ገላግላዎች ስሙ ተቀይሮ በሚስቱ ሳዲቅ ተብሎ ተሰይሟል። ለፈገግታቸው ፈገግ፣ ለእጆቻቸው እጇን እያውለበለበች ስብስቡን አቋርጣ ወደ ቤቷ ሄደች። የምታውቀውን እንደማያውቁ ስታስብ ለእነርሱ ተደሰተች። ወደ ቤቷ ቅያስ ስትደርስ አንዲት ፈረስ ከርቀት ወገቧ ላይ አንዳች ነገር እያንቀረበበች ስትመጣ ተመለከተች። ሰው ነበር። በሕይወት መኖሩን ለማረጋገጥ ተጠጋች። ከአዲሶቹ አህመድዮች አንዱ ነው። ሰውነቱ አልተጎዳም። ይልቁንስ በመጠጥ ጥንብዝ ብሎ ሰክሯል። ልብሱ በመጠጥ ርሷል። ራሱን አያውቅም። የኢማም ሳዲቅን ቅጣት ፍራቻ ከከተማው ርቆ ተደብቆ መጠጣቱ ገባት። ፈረሷ ተሸክሞ ባጠገቧ ስታልፍ የመጠጡ ሽታ ገረፋት። ልጇ አለቀሰ። እንዳላየ ሆና አለፈች። የአክረምን ዘመን የሀቢብን ጊዜ እየናፈቀች ሄደች። የመኝታ ክፍሉ ቢጫ ግድግዳ ላይ የተለጠፉ ቢጫ ቁርጥራጭ ወረቀቶች ይታያሉ። እንዳይረሱት የሰጋችውን ዋና ዋና ነጥቦች የጻፈችባቸው ወረቀቶች ናቸው። አክረም ጭንቅላት ውስጥ የሀቢባ ድምፅ ቀን ከሌት ያቃጭላል። አልጋው ላይ ጋደም እንዳለ ማስታወሻ ደብተሩ ላይ አዶ ሀቢባ ሲል ጻፈ። አንተ ታላቅ አደራ የምታደርስ መልእክተኛ ነህ። ንግግሯ እረፍት ይነሳዋል። ውስጡ የተጠራቀመውን አደራ ወረቀቱ ላይ ማፍሰሱን ተያያዘው። አክረም የአደራው ሰው፣ የሁለቱ ዘመናት ድልድይ መጻፍ ጀመረ። ውድና የተከበራችሁ የሚስኪ ቲዩብ ቻናል ተከታታዮቼ ኢፋዳ ተፈጽሟል። ታሪኩን እንደወደዳችሁት፣ እንደተማራችሁበት፣ እንደተጠቀማችሁበት ተስፋ አደርጋለሁ። የሚኖራችሁ ማንኛውም አስተያየት በ comment section ላይ አስቀምጡልኝ። ሚስኪ ቲዩብ ቻናልን like፣ share እና subscribe በማድረግም ቤተሰብ እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። በሌላ ታሪክ በሌላ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።